ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰሞኑን ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስለተመለሰው ዘማሪ ሐዋዝ አንዳንድ ነገሮችን ለማለት ፈልጌ ነው። እንግዲህ ሁላችንም እንደምናውቀው ሃይማኖት ወደን ፈቅደን አምነን የምንከተለው ነው። ማንም አስገድዶን ወይም በማንም ጫና የምንኖረው ህይወት አይደለም ሃይማኖት። እግዚአብሔርም አስገድዶ አምልኩኝ፣ ተከተሉኝ ወይም እኔን እመኑ አይልም። መዳን የሚፈልግ ይድናል። ካልፈለገም ደግሞ የወደደውን የህይወት ምርጫ መከተል የራሱ ፍላጎት ይሆናል ማለት ነው፣ ወይም የራሱ ምርጫ ነው። ሃይማኖትን ስንከተል ሰዎችን አይተን ወይም ደግሞ በይሉኝታ ወይም ደግሞ የሆነ ጥቅም ፈልገን ከሆነ የሃይማኖት አይደለም ማለት ነው። እና አንድ ሰው በሃይማኖት ቢኖር የሚጠቀመው ራሱ ነው። ሃይማኖትን ቢቀይር ደግሞ የሚጎዳው ራሱን ነው። ሌላው ምንም የሚያገኘው መንፈሳዊ ጥቅም የለም። አንድ ሰው ትክክለኛውን መስመር ሲይዝ ቅድስት ቤተክርስቲያን ደስ ይላታል፣ ክርስቲያኖች ደስ ይላቸዋል፣ መላእክት ደስ ይላቸዋል። እግዚአብሔርም የእኛን መዳን ይፈልጋል። ከዛ በዘለለ ግን እገሌ መጣ በመምጣቱ ሌላ ስሜት ማሳደር፣ politicize ማድረግ የሃይማኖታዊ አንድምታውን ስንመለከተው ትርጉም የለውም። ይሄ ወንድማችን ቀድሞውኑ ለምን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ኮበለለ፣ አሁንስ ለምን ተመለሰ የሚለውን ራሱና እግዚአብሔር ናቸው የሚያውቁት። ወንድሞች እህቶች በመገፋት ሃይማኖታቸውን ሊቀይሩ ይችላሉ። ወይም ደግሞ አምነውበትም ሊሆን ይችላል፣ ወደ ሌላ እምነት ሊቀላቀሉ ይችላሉ። ልቦናቸውን የሚያውቁት ራሳቸው ናቸው። ከዛ በዘለለ አንድ አማኝ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረ ሰው ወደ ቤተክርስቲያኗ ሲመለስ በስርዓቱ መሰረት የሚገባውን አገልግሎት ያገኛል። ያ የቤተክርስቲያኗ ቀኖናዊ ስርዓት ይሆናል ማለት ነው። እኛን አይመለከትም። እኛ እንደ ምዕመን ቅድም እንዳልኩት ደስ ሊለን ይችላል። እንደ ክርስቲያን ደስ ሊለን ይገባል። ከዛ በዘለለ መጣ ሄደ መፎከር፣ አላስፈላጊ የሆነ ባህሪ ማሳየት ከሃይማኖተኛ ሰው የሚጠበቅ አይደለም። በጣም የሚገርመው ፕሮቴስታንቶች በጣም ተበሳጭተዋል። ጽሁፎቻቸውን ስናይ፣ በሚዲያ የሚያስተላልፏቸውን ነገሮች ስናይ በመመለሱ ወይም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምጣቱ በጣም የመናደድ እና አላስፈላጊ ነገሮችን እንታዘባለን። ይሄ ትክክል አይደለም። ሰው ነፃነት ሊኖረው ይገባል። የትም ይሄድ። ምናልባት ሌሎች ቤተ እምነቶች ለምሳሌ እስልምና ሰው ሃይማኖትን እንዲክድ አይፈቀድለትም። ሃይማኖትን ከካደ ያው በሸሪያው መሰረት ግድያ ይፈጸማል ማለት ነው፣ እንዲሞት ይደረጋል። በክርስትና ግን እንደዛ አይደለም። ዋጋውን የሚከፍለው ራሱ የፈጠረው አምላክ እግዚአብሔር እንጂ በሰዎች ዘንድ ፍርድ ይሰጠው ዘንድ አይገባም። ክርስትና የነጻነት ሃይማኖት ነው። ክርስትና የፍቅር ሃይማኖት ነው። ወደን ፈቅደን አምነንበት ልንኖረው የሚገባ ህይወት ነው እንጂ ሃይማኖትን ስለካደ የሚወቀስበት፣ ዛቻ የሚደርስበት ወይም በፍርሃት የሚኖርበት ህይወት አይደለምም፣ መሆንም አይገባውም። እና ከምንም በላይ እኔ መሆን ያለበት ብዬ የማስበው አሁን ወንድማችን ሀዋዝ ተከታትየዋለሁ የሰጠውን ቃለ ምልልስ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ያሉ ወንድሞች ፍቅር የተለየ ነበር ሲል ሰምቼዋለሁ እና እያለቀሰ ሁሉ ነበረ ቃለ ምልልስ ሲያደርግ የነበረው። እና well ፍቅር መስጠት አንድ ነገር ነው፣ ትክክልም ነው፣ ይገባልም። ለወንድሞች ፍቅር መስጠት፣ ለእህቶች ፍቅር መስጠት ተገቢ ነው። ግን ፍቅር ስለሰጡት ከሆነ አሁንም የተመለሰው ትክክል አይደለም። ሃይማኖትን ሰው ፍቅር ስለሰጠኝ ስለጠላኝ አይደለም መከተል ያለብኝ። በቃ ሃይማኖት ማለት እውነት ነው። እውነት ደግሞ እግዚአብሔር ነው። በቃ ልከተለውም ላምነውም ልኖረውም የሚገባ የእግዚአብሔርን እንጂ ሰዎችን አይደለም። ሰዎች ስለጠሉኝ ሃይማኖትን የሚቀይር ከሆነ፣ ሰዎች ደግሞ ፍቅር ስለሰጡኝ ሃይማኖቴን ወደ ሃይማኖት የምመለስ ከሆነ ይሄ አልገባኝም ማለት ነው። አሁን የወንድማችን እንደዛ ነው። አሁን በትክክል conceptually ሃይማኖት ምን እንደሆነ ተረድቶታል ብዬ አላስብም። የሆነ ጥቅም ሲያገኝ የሚመጣ፣ ጥቅም ሲያጣ ደግሞ የሚሄድ መሆን የለበትም። Just ነገረ እግዚአብሔርን ነገረ ቅዱሳንን ተረድቶ መሆን አለበት በሃይማኖት መኖር ያለበት። ከዛ ውጭ ያለው ነገር ለእኛ ምናችንም አይደለም፣ ሊደንቀንም አይገባም፣ ልናዝንም አይገባም። ምክንያቱም በሃይማኖት ሊኖር የሚጠቀመው ራሱ ነው። ከሃይማኖት ቢለይ ደግሞ የሚጎዳው ራሱ ነው። ማንም ቤተ ክርስቲያን የሚቀርባት ነገር የለም። እሱ በመምጣቱ የምታገኘው የተለየ ጥቅም የለም። በእርግጥ አሁን አሁን ምንድን ነው የተያዘው ነገር? ሃይማኖት የቢዝነስ ተቋማት ሆነዋል። ስለዚህ አባላት በመጨመራቸው የአስተዳደሩ ገቢ ሊጨምር ይችላል። ሲቀንሱ ደግሞ በዛው ልክ ገቢው ሊቀንስ ይችላል። ቁጥር በበዛ ቁጥር ያው ገቢ ሊጨምር ይችላል። በፕሮቴስታንቶች በኩል የሚታየውን ስሜት ይኸው ነው። አባላት የማብዛት ስራው በዋናነት ዓላማው ነፍሳትን የማዳን ሳይሆን ገቢ የማሰባሰብ ስራ ስለሆነ ነው። በአብዛኛው የምንመለከተው ይሄን ነው። በእኛም ቤት በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሄ ነገር ይስተዋላል። በዛ ጊዜ እነዚህ እነ ሐዋዝና ሌሎችም እነ በጋሻው እነ ትዝታው ተሐድሶ ናቸው እየተባለ ሲለፈለፍ ሲጮህ ቤተ ክህነቱ አልሰማም ነበር። ለምን? የገቢ ምንጭ ስለነበሩ ማለት ነው። በመዝሙር ስም በስብከት ስም ኃይለኛ ገቢ ይሰበስቡ ስለነበረ ማንም አልተናገራቸውም ነበረ። ያው ክህደታቸው አፍጦ ሲመጣና ቤተ ክህነቱን ሲነቀንቁት ነው ጥያቄ ውስጥ የገቡት እንጂ ማንም አልተናገራቸውም ነበር። ብቻ ገንዘብ ያስገኙ እንጂ የቤተ ክህነቱ መዋቅር ጉዳዩ አልነበረም። ይሄ ነው አደገኛው አካሄድ። መዘምራን ወይም ደግሞ ታዋቂ ሰዎች ወደ ቤተክርስቲያን ሲመጡ መደሰት፣ ሲሄዱ መከፋት ከገቢ ምንጭ ጋር ይተሳሰራል። ራሱ ዘማሪውም የጥቅሙ ተጋሪ ነው፣ የቤተ ክህነቱ መዋቅርም የጥቅሙ ተጋሪ ስለሚሆን ማለት ነው። ከነፍስ ነፍስን ከማዳን አንጻር ካየነው ግን እንደ ማንኛውም አማኝ ነው። በቃ ሄደ መጣ ምንም በቃ አንድ ምዕመን ማግኘት ያለበትን ጥቅም ያገኛል። ከሄደም ደግሞ የሚያጣውን ነገር ያጣል። ይሄ ነው። ከዛ ውጭ ያለው ፖለቲካ የሚመስል እንቅስቃሴ ግን ብዙም ደስ አይልም። ብዙም ደስ አይልም። እነገሌ መጡ ጩኸት፣ እንኳን ደስ አላችሁ። እነገሌ ሄዱ ስድብ፣ ጥላቻ። ይሄ ሃይማኖት አይደለም። ብዙ ታዋቂ ሰዎች ሃይማኖታቸውን ቀይረው ሊሆን ይችላል። ብዙ ታዋቂ ሰዎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥተው ሊሆን ይችላል።
በቃ ቅድም እንዳልኩት ነው። የሚጎዱትም የሚጠቅሙትም ራሳቸው ነው። ከሃይማኖት አንፃር ካየነው። Politicize ካደረግነው ግን ወይም የመደገፍና የመቃወም ስሜት ካደረግነው ግን ይሄ ሃይማኖት አይደለም። እንደ ሃይማኖት ሰው እንደዛ አይነት ስሜት ውስጥም መገኘት አለብን ብዬ አላስብም። ለምሳሌ ጋዜጠኛ እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖቱን ክዶ ወደ ፕሮቴስታንት ተቀላቀለ። ሊገርመን አይገባም፣ ሊደንቀን አይገባም። እዛም ቢሄድ ፍቅር መስጠት አለብን፣ እዚህም ቢመጣ ፍቅር መስጠት አለብን። እዛ ሲሄድ የምንጠላው፣ የምናገለው፣ የምናሳድደው ከሆነ ወደዚህ ስመጣ ደግሞ እሰይ ወንድማችን የምንለው ከሆነ ይሄ ሃይማኖት አይደለም። After all ይሄ ሃይማኖት አይደለም። በእኛ ምክንያት ሰው ሃይማኖቱን ቢቀይር፣ በእኛ መግፋት፣ በእኛ ጥላቻ፣ በእኛ ማሳደድ ሰው ሃይማኖቱን የሚቀይር ከሆነ ምናልባት እኛ መሰናክል ስለሆን፣ ለሰዎች መጥፋት ምክንያት ስለሆን በእግዚአብሔር ዘንድ ተጠያቂዎች ልንሆን እንችላለን። ያ ሰው ግን ተጠቃሚ አይሆንም። ሃይማኖትን ሰው ስለጠላው ስላገለለው ሃይማኖትን የሚቀይር ከሆነ ይሄ ሞኝ ነው፣ ሞኝ ነው። በቃ ሃይማኖት ምን እንደሆነ ቅድም እንዳልኩት አልተረዳውም ማለት ነው። መከተል ያለብን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው፣ እግዚአብሔርን ነው። አርአያም ማድረግ ካለብን ቅዱሳኑን ነው። ከዛ ውጪ እገሌ እንዲሆን እገሌ እንዲሆን የእኛ ጉዳይ ሊሆን አይገባም። መማር የሚፈልግ ካለ ብዙ መምህራን አሉ፣ እዛ ሄዶ መማር። ከዛ ውጭ ያለው ነገር ከንቱ ድካም ነው፣ ከንቱ ድካም ነው። በቃ ሃይማኖት በልቦና የምንኖረው ህይወት ነው። በተግባር የምንኖረው ህይወት ነው። ከምንም በላይ እግዚአብሔርን በልቦናችን የምናናግርበት ህይወት ነው። ልቦናችንን ነው ማዳመጥ ያለብን፣ ህሊናችንን ነው ማዳመጥ ያለብን፣ ሰዎችን አይደለም። ሰዎች ስለወደዱን ስለጠሉን የምንኖረው ህይወት አይደለም ሃይማኖት። የሃይማኖት አባቶች ሊጠሉን ይችላሉ፣ ይህ አይደለም። በቃ ሁልጊዜ ንግግራችን ሁሉ ከእግዚአብሔር ጋር ሊሆን ይገባል። ይሄ ነው መሆን ያለበት ብዬ ነው የማምነው እንደ አንድ አማኝ። እና በጣም ተጋኖ እንመለከታለን። አንድ ዘማሪ ገሌ፣ አርቲስት ገሌ እንደዚህ ሆነ ምናምን የሚለው ነገር ይሄ ፖለቲካ ነው፣ በቃ ሃይማኖት አይደለም። ስንት ነፍሳት እኮ እኛ የማናውቃቸው ይመለሳሉ። ስንት ነፍሳት፣ ስንት ነፍሳት ደግሞ በዛው ልክ ይጠፋሉ። እነዛን ግን አናውቃቸውም። ለምን? ታዋቂ ስላልሆኑ ማለት ነው። ታዋቂ አይደሉም። በአርቲስቱም በዘፈኑም ወይም በሌላ መንገድ ታዋቂ ስላልሆኑ ለነዛ ትኩረት አንሰጣቸውም። ምንም ያን ያህል ላያስገርመን ይችላል እንደነዚህኞቹ። እና ከምንም በላይ ሃይማኖት የፍቅር ህይወት ሊኖረው ይገባል። ሰዎችን ያለ ቅድመ ሁኔታ ሰዎችን ማፍቀርን መውደድን ባህል ማድረግ አለብን። ከምንም በላይ ትኩረት ማድረግ ያለብን መከተል ያለብንም እግዚአብሔርን ነው፣ ቅድስት ቤተክርስቲያንን ነው፣ አስተምህሮቶቿን ነው እንጂ ሰዎችን መሆን የለበትም። ያለው ሽኩቻ በጣም ደስ አይልም። በቃ የሃይማኖቱ በየጎራው ተከፋፍሎ ያለው የድጋፍና የተቃውሞ ሽኩቻ ከሃይማኖት አንፃር ስንመዝነው ትርጉም አይሰጥም። ከንቱ ድካም ነው በቃ። ከንቱ ድካም ነው የሚሆነው። እና ስለገረመኝ ነው እንደው እታዘባለሁ አንዳንዴ በዩቲዩብም በቲክቶክም በተለያዩ በማህበራዊ ሚዲያ የሚደረገው አላስፈላጊ የሆነ ዘመቻ ደስ አይልም። በቃ ልጁን በነፃነት እንዳይኖር ያደርገዋል። ማስፈራሪያ ሁሉ ይደርስበታል ሲባል ስሰማ በጣም አዘንኩ። ምን አይነት በእውነት እነዚህ ሰዎች የሃይማኖት ሰዎች ናቸው ወይ? ፕሮቴስታንቶቹም የሃይማኖት ሰዎች ናቸው ወይ? የኦርቶዶክስ ተዋሕዶ እምነት ተከታዮችም በእንደዚህ አይነት ስነ ምግባር መገኘት የለብንም። ብዙ ታዋቂ ሰዎች ላይ የምናሳየው የጥላቻና የአሽሙር የተለያየ አላስፈላጊ የሆነ ከኛ ከሃይማኖት ሰው የማይጠበቅ ነገር መወገድ አለበት። አይጠቅምም። በቃ የትም መሄድ ፍቅራችንን መንፈግ የለብንም ለዛ ሰውዬ ነው የማስበው። የትም ትሄድ እንደ ክርስቲያን ፍቅራችንን መንፈግ የለብንም። ልንጸልይለት ልናዝንለት ነው የሚገባ። እንደውም ሰው ሃይማኖቱን ሲክድ ሊያሳዝንን ነው የሚገባ እንጂ ፖለቲካ አይደለም ወይም ፓርቲ አይደለም። አይ ፓርቲም ቢሆን እኮ በሰለጠነው ዓለም ያው ለጊዜው ሽኩቻ የገቡ ይመስላሉ እንጂ ከተሸነፉ በኋላ በፍቅር ነው የሚኖሩት። ሃይማኖት ግን ከዛ የተለየ ነው። ከዛ የተለየ ነው። በቃ በፍቅር ህይወት፣ በፍቅር የምንኖረው ህይወት ነው ሃይማኖት ማለት ነው። እና ሐዋዝ መጣ ሄደ ፍቅራችንን መንፈግ የለብንም። ከዛ ውጭ ያለው ጉዳይ ግን ስርዓተ ቤተክርስቲያን ነው። ስርዓቱን ደግሞ የሚያስፈጽሙ አባቶች አሉ። በዛ መሰረት አገልግሎት ያገኛል። ከዛ የዘለለ ትርጉም አይሰጥም። ይሄን ለማለት ነው። በዚህ ዙሪያ እንደው የተሰማኝን ለመግለጽ ነው። መልካሙን ሁሉ ተመኘው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።